እንደ አውሮፓውያኑ አቆጣጠር በ2007 ይፋ የሆነው ታላቁ አረንጓዴ ግንብ initiative በረሃማነትን ለመከላከል 8000 ኪሎ ሜትር የሚሸፍን ደን በሳህል ቀጠና ለመትከል ያለመ ግዙፍ አህጉራዊ ፕሮጀክት ነው። ይህ initiative በአህጉሪቷ የተራቆተ 100 ሚሊዮን ሄክታር መሬትን መልሶ በደን የመሸፈን ግብን አስቀምጧል። ኢትዮጵያም initiative ን ከመሰረቱና ስምምነቱን ከፈረሙ 11 የአፍሪካ ሀገራት አንዷ ናት።
ለ20 ሚሊዮን ለሚሆኑ ህዝቦች የ food security ን ማረጋገጥ፣ እነዚህ ነገሮችና ወደ 250 ቶን የሚሆን ሚሊዮን ቶን የሚሆን carbon sequester ማድረግ፣ እነዚህ ነገሮች initiative ኦቹ ያስቀመጧቸው ነበሩና ምናልባትም ኢትዮጵያ እንግዲህ ከዛ ውስጥ ከፈረመቻቸው ከ11ዱ ሀገሮች ውስጥ አንዷ ነበረች ማለት እንችላለን። እና ሀሳባዊ መስመሩ እንትን ሲያደርግ የሚያቋርጠው ምናልባትም የሰሜናዊ አካባቢ ያሉ ዝቅተኛ ቦታዎችና ወደ አፋር አካባቢ ያሉ ከመተማ ጀምረህ የአማራ ክልልን፣ ትግራይንና አፋርን አቋርጦ እስከ ጅቡቲ የሚሄድ በዛ ደረጃ ነበር እንትኑ ሀሳቡ። እና እዚያም cover የሚያደርገው ወደ 58 ወረዳዎችን እንደ ኢትዮጵያ መርጣ በዛ ላይ implement እያደረገች ነበር የነበረው።
Initiative በኢትዮጵያ እየተከናወኑ ካሉ የአረንጓዴ ልማት ስራዎች ጋር የሚተሳሰር ነው። በተለይም የአረንጓዴ አሻራ መርሃ ግብር ይህ initiative ስኬታማ እንዲሆን ለማድረግ የጎላ አስተዋጽኦ ይኖረዋል።
ይሄ ግን እንዳጠቃላይ የ Green Legacy ስራ ከዛም አልፎ በሀገር ደረጃ በስፋት እየተሰራበት ነው ያለው። ምናልባትም የ Great Green Wall ምናልባትም ሌሎቹ ሀገሮች እነዚህን ወረዳዎች ብቻ ከማቀፍ ይልቅ nationally ያለውን ነገርም በዚህ ልክ መስራት እንችላለን ማለት መስራት እንደሚቻልም ኢትዮጵያ ማሳየት የቻለችበት ነው Green Legacy Initiative ስራ ማለት ነው። እና ስለዚህ ሌሎች ሀገሮችም የአረንጓዴ አሻራ ስራ በሀገር ውስጥ internationally እየተሰሩት ያሉ ስራዎች የ Great Green Wall ን ትልቁን ራዕይ ሊያሳካ የሚችል እንደሆነም፣ ኢትዮጵያ የዚህ ስትራቴጂ ማሳኪያ እንደሆነም መውሰድ እንችላለን ማለት ነው።
የአረንጓዴ ግንብ initiative ከተጀመረ በርካታ ዓመታት ቢቆጠሩም በታሰበው ፍጥነት ስኬታማ እንዳይሆን የአባል ሀገራት ቁርጠኝነት ተግዳሮት ሆኖበታል። ኢትዮጵያ በአንጻሩ ለእቅዱ ስኬታማነት ከመስራትም ባለፈ ሀገርን አረንጓዴ የማልበስ ውጥን ይዛ ላለፉት ዓመታት እየሰራች ትገኛለች። የ initiative አባል ከሆኑ ሀገራት መካከል አንዷ የሆነችው የናይጄሪያ ምክትል ፕሬዚዳንት ካሺም ሺቲማ ምስክርነት እዚህ ጋር በማሳያነት የሚጠቀስ ነው።
I hope and pray that other nations in Africa will wake up from their slumber.
ይህን ፈለግ በመከተል ሌሎች የአፍሪካ ሀገራትም በፍጥነት የአየር ንብረት ለውጥን ለመቀልበስ ከእንቅልፋቸው በፍጥነት እንደሚነቁ ተስፋ አደርጋለሁ። በአረንጓዴ አሻራ ስራው ኢትዮጵያ ከ40 ቢሊዮን በላይ ችግኞችን ተክላለች። ይህ የአየር ንብረት ለውጥን ለመቀልበስ ጨዋታ ቀያሪ ስራ ነው። ጠቅላይ ሚኒስትር አብይ አህመድና የዚህ ስራ ተሳታፊዎች ምስጋና ይገባቸዋል። ይህ ተግባር አፍሪካ ነገ የተሻለችና ታላቅ አህጉር እንደምትሆንም ተስፋ ሰጥቶኛል።
I saw Africa. It has given me hope for a better tomorrow.
የኢትዮጵያ አረንጓዴ አሻራ መርሃ ግብር ታላቁ የአረንጓዴ ግንብ initiative ን ለማሳካት የሚያግዝ በመሆኑ በሌሎች ሀገራት ልምድ የሚወሰድበት ነው። በመሆኑም ኢትዮጵያ መርሃ ግብሩን ወደ ሌሎች ሀገራት ለማስፋት የጀመረችውን ጥረት ይበልጥ እንድታጠናክር ተጠይቋል።
አረንጓዴ አሻራ ትልቅ ምሳሌ የሚሆን ስራ ነው። ኢትዮጵያ ይህንን ተሞክሯ ለሌሎች ሀገራትም ማጋራት አለባት። ምክንያቱም በርካታ ሀገራት የአረንጓዴ አሻራን ልምድ በመውሰድ ኢትዮጵያ ያሳካችውን ስራ ለመተግበር ይፈልጋሉ። ነገር ግን በቂ ግንዛቤ ያላቸው አይመስለኝም። እናም ኢትዮጵያ በዚህ ሂደት ውስጥ በንቃት በመስራት ለሌሎች ማጋራቷ የሚበረታታ ነው።
ህዝብን የማነቃነቅ፣ ህብረተሰብን የማነቃነቅ፣ መንግስት የራሴ ተግባር ነው ብሎ መውሰድ፣ እነዚህን ነገሮች ወስደው ከኛ መማር የሚችሉበት አጋጣሚ ይኖራል ብዬ አስባለሁኝ። ምናልባትም ጅቡቲም ከኛ ጋር ስትወስድ ነበር፣ by the way ችግኝ ተከላ ሲያካሂዱ ነበር። ከድሬዳዋ ችግኝ ጣቢያ በባለፈው ዓመትም 100,000 ችግኝ ወስደው እንደተከሉ አውቃለሁና ስለዚህ ይሄ ነገር ቀላል የማይተካ ሚና ነው ያለው። Normally ምናልባትም እነዚህ 11 ሀገሮች በሚገናኙበት ሰዓት የኢትዮጵያን ተሞክሮ በደንብ እዛ ጋር present እናደርጋለን እና ስለዚህ ከዛ ብዙዎቹ ሀገሮች እየተማሩ እየወሰዱ ነው ያለው initiative።
የአፍሪካ አረንጓዴ ግንብ ፕሮጀክት በሳህል ቀጠና በድርቅ የተጎዱ አካባቢዎች እንዲያገግሙ ከማስቻል ባለፈ ኑሮን ለማሻሻልና ፍልሰትን ለመቀነስ ታስቦ የተዘጋጀ ነው። እስካሁን የተመዘገበው ውጤት በቀጠናው ባሉ ሀገራት የተለያየ ቢሆንም ብዙ ሀገራት በተለያዩ ምክንያቶች ወደ ኋላ ሲቀሩ ኢትዮጵያ አመርቂ ውጤት እያስመዘገበች ወደፊት መጓዟን ቀጥላለች።